ጤና ይስጥልን። ከድሬ ቲዩብ ጸገነት ይልማ ነኝ። የኢትዮጵያ አየር መንገድ አዲስ የበረራ አገልግሎት ሊጀምር መሆኑን አስታወቀ። የበረራ አገልግሎቱ ከ10 እስከ 20 መቀመጫ ባላቸው አነስተኛ አውሮፕላኖች በመጠቀም በሀገር ውስጥና በጎረቤት ሀገራት የሚደረግ በረራ ነው። አየር መንገዱ ከ10 እስከ 20 መቀመጫ ያላቸው 50 ቀላል አውሮፕላኖችን ሊገዛ መሆኑም ታውቋል። የበረራ አገልግሎቱ በተለይ ጎብኚዎችን፣ የግንባታ ካምፓኒዎችን እንዲሁም ማዕድን አውጪዎችን ደንበኞች ግቡ ያደረገ ነው። ጎብኚዎች፣ የነዳጅና ማዕድን አውጪ ካምፓኒዎች ይበልጥ ተጠቃሚ የሚሆኑ እንደሆነ የአየር መንገዱ ባለስልጣን ጠቅሶ ሪፖርተር ዘግቧል። አየር መንገዱ ለአውሮፕላኖቹ ግዢ ዓለም አቀፍ የሽያጭ ጨረታ አቅርቦ ለማግኘት ጥናቱን ማጠናቀቁን ተገልጿል። ከዚህ ቀደም አየር መንገዱ የእቃ ጭነትና መንገደኞችን በሀገር ውስጥ ለማዘዋወር በትላልቅ የአውሮፕላኖች ነበር የሚጠቀመው። አሁን ግን ለመጀመሪያ ጊዜ የአነስተኛ አውሮፕላኖች የበረራ አገልግሎት በዚህ ዓመት የሚጀምር ይሆናል። ከዚህ ጋር ተያይዞ የአየር ትራንስፖርት ኢንዱስትሪ ተንታኞች እንደሚሉት አየር መንገዱ ይህን አገልግሎት መጀመሩ የግል አየር በረራ አገልግሎት ሰጪዎችን ከገበያው ሊያስወጣ ይችላል ባዮች ናቸው። ዘገባው የሪፖርተር ጋዜጣ ነው።